ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ ያልኩኝ ወደ ዜናዎች የምገባ ነው የሚሆነው። እንግዲህ ቀዳሚ ወዳደረኩት ዜና ስገባ አጼዎቹ ዋናው የሊጉን ዋንጫቸውን የሚረከቡበት ቀን ታውቋል። የ2013 የኢትዮጵያ ፕሪሚየር ሊግ አሸናፊ ክለብ የሆነው ፋሲል ከነማ በልዩ ይዘት የተዘጋጀውን ዋናውን ዋንጫ የሚረከብበት ቀንም ይፋ ሆኗል። 13 ክለቦች በተሳተፉበት የ2013 የኢትዮጵያ ፕሪሚየር ሊግ 54 ነጥቦችን በመሰብሰብ የበላይ ሆኖ ያጠናቀቀው ፋሲል ከነማ በልዩ ሁኔታ የተዘጋጀውን ዋንጫ እስካሁን ድረስ እንዳልተረከበም ይታወቃል። በተለያዩ ምክንያቶች ዘግይቶ ወደ ሀገራችን የገባው በሀገራዊ ይዘት ያለው ዋንጫም በአሁኑ ሰዓት በከፍተኛ ጥበቃ ስሙ ባልተገለጸ ባንክ እንደሚገኝም ሲታወቅ ለሊጉ አሸናፊ ፋሲል ከነማም መቼ እንደሚሰጥም ታውቋል። በዚህ የዘንድሮው የሊግ የውድድር ዘመን የፊታችን እሁድ በሐዋሳ ከተማ የሚጀመር ሲሆን ፋሲል ከነማ ደግሞ የመጀመሪያውን ጨዋታም ረቡዕ ያደርጋል። ክለቡም ረቡዕ ጥቅምት 10 በ9 ሰዓት ከሀዲያ ሆሳዕና ጋር የሚያደርገው ጨዋታ ከመጀመሩ ቀደም ብሎ አምና ሊጉን ያሸነፈበት ዋንጫ እንደሚረከብም ተረጋግጧል። ዋና ዋንጫ በሐዋሳ ዩኒቨርሲቲ ስታዲየም ከተረከበ በኋላ ወዲያውኑ እንደሚመልሱት የታወቀ ሲሆን ሪፐብሊካው ግን ተዘጋጅቶ እንዳለቀ በቋሚነት እንደሚሰጣቸውም ነው የተረጋገጠው። እንግዲህ በአስደናቂ ብቃት በአሰልጣኝ ስዩም አባተ እየተመሩ ማለት ነው። አስደናቂ ብቃትን በማሳየት በፊት መስመር አጥቂያቸው ሙጂብ ቃሲም እና በእነ ሱራፌል እነ ሽመልክት ጉግሳ በተጨማሪም እንግዲህ ይህን ስብስብ የያዘው ያምናው የፋሲል ከነማው ክለብ እንግዲህ አስደናቂ አቋምን በማሳየት አምና ሻምፒዮን እንደሆነ የምናውቀው ነው የሚሆነው። እስካሁን ግን በተለየ ይዘት የተዘጋጀውን ዋንጫ መረከብ አልቻለም ነበር። ሮብ የፊታችን ሮብ ማለት ነው እንደሚረከብም ሀዲያ ሆሳዕና ጋር ከሚያደርገው ጨዋታ ጋር እንደሚረከብ ነው የተዘገበው። ወደ ሌላ ዜና ስገባ እንግዲህ ዛሬ ሌሊት የሚደረጉ የደቡብ አሜሪካ የሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ይከናወናሉ። እንግዲህ ሁሉም ጨዋታዎች ከ5 ሰዓት እስከ 9 ሰዓት ተኩል ነው የሚከናወኑት። ሌሊት 5 ሰዓት ላይ ቦሊቪያ ከፓራጓይ፣ 6 ሰዓት ላይ ሌሊት ኮሎምቢያ ከኢኳዶር፣ 8 ሰዓት ከ30 ላይ አርጀንቲና ከፔሩ፣ 9 ሰዓት ላይ ቺሊ ከቬንዙዌላ፣ 9 ሰዓት ከ30 ላይ ብራዚል ከኡራጓይ ጨዋታቸውን ያስተናግዳሉ ማለት ነው። እንግዲህ በዚህ ጨዋታ ላይ በእንግሊዝ ፕሪሚየር ሊግ የሚጫወቱ 16 የደቡብ አሜሪካ ክለብ ተጫዋቾች የሆኑት እንግዲህ የቡድናቸውን አንድ ጨዋታ የሚያመልጣቸውም ነው የሚሆነው ማለት ነው። በተለይ ቶተንሃም ሆትስፐር አራት ተጫዋቾችን ሲያጣ ማንቸስተር ሲቲ እና ሊቨርፑል በአንጻሩ ሁለት ሁለት ተጫዋቾቻቸውን ያጣሉ። እነ ሊድስ ዩናይትድ፣ ማንቸስተር ዩናይትድ እነ ቼልሲ ደግሞ አንዳንድ ተጫዋቾቻቸውን የሚያጡም ይሆናል ማለት ነው። እንግዲህ ግልጋሎት አያገኙ ማለት ነው። በተለይ ደግሞ ለማንቸስተር ዩናይትዳውያን በጣም በጣም አሪፍ ዜና ነው። ለደጋፊዎቹ እንግዲህ በደጋፊዎቹ በዚህ ዓመት በፍሬድ አቋም ላይ ደስተኛ አይደሉም። አሰልጣኝ ኦሌ ጉናር ሶልሼር ደግሞ ፍሬድን ቋሚ አድርጎ በተደጋጋሚ በማሰለፉ ምክንያት አሁን ላይ እንግዲህ ፍሬድን ወደ best ላያመጣው የሚችልበት እድል ተፈጥሯል ማለት ነው። ስለዚህ ለሌሎቹ ተጫዋቾች እድል ይሰጣቸዋል ተብሎ ነው የሚታሰበው ማለት ነው። አሰልጣኝ ኦሌ ጉናር ሶልሼር እንግዲህ ብራዚል ከኡራጓይ በጣም ተጠባቂ ጨዋታ ነው። ዛሬ ሌሊት 9 ሰዓት ከ30 ላይ የሚደረገው ከሁለቱም የሚጠበቁ ተጫዋቾች አሉ። ምናልባት እንግዲህ ኔይማር ጁኒየር የመጨረሻ የዓለም ዋንጫ ጨዋታ ነው ማለቱን ተከትሎ ምናልባት እያንዳንዱ ጨዋታዎች በትኩረት የሚከናወኑ የሚሆናሉ ማለት ነው። ከዚህ በኋላ ብሬንዳን ሮጀርስ ወደ ኒውካስተል። የሌስተር ሲቲው አሰልጣኝ ብሬንዳን ሮጀርስ በአዲሱ ባለቤት ስር የሚመራው ኒውካስትል ዩናይትድን ለማሰልጠን በዝርዝር ውስጥ ከተያዙ አሰልጣኞች መካከል አንዱ ሆኗል። እንደ ዲማርዚዮ ዘገባ የኒውካስትል ባለሀብት ዋና ትኩረታቸው የቡድን ዋና አሰልጣኝ መለወጥ ነው። አምና ከፍራንክ ላምፓርድ እና ሉቺያኖ ፋብሪ በመቀጠል ብሬንዳን ሮጀርስ ወደ ዝርዝር ውስጥ ተጨምረዋል። ክለቡ ለመምራት እንደ አማራጭ አንዱም ሆኗል። ብሬንዳን ሮጀርስ ከሌስተር ሲቲ ጋር ኮንትራት ያለው ሲሆን ኒውካስትል አሰልጣኙንም ለማስፈረም የ16 ሚሊዮን ዩሮ የውል ማፍረሻ ሂሳብ መክፈልም ይጠበቅባቸዋል ማለት ነው። በባለፈው በኮሚኒቲ ሺልድ እና ኤፍኤ ካፕን ከሌስተር ሲቲ ጋር ማሳካት የቻሉት ብሬንዳን ሮጀርስ የበፊቱ የሊቨርፑል አሰልጣኝ የነበሩት እንግዲህ ብሬንዳን ሮጀርስ አሁን በአዲሱ ክለብ ወይ በሳውዲ ሉላሎች እጅ ስር በወደቀው ኒውካስል ዩናይትድ እየተፈለጉ ነው የሚገኙት ማለት ነው። ምናልባት እንግዲህ ዩናይትድ ዋነኛው አላማቸው አሰልጣኝ መቀየር ስለሆነ ምናልባት አሰልጣኝ ብሬንዳን ሮጀርስ ቀዳሚው ወይም ደግሞ ስቲቭ ብሩስ ቀዳሚው ስራቸውን በማባረር ቀዳሚው ስራቸው ይሆናል ተብሎ ነው የሚጠበቀው ማለት ነው። ግን እስካሁን ድረስ ግን አልተረጋገጠም ማን የስቲቭ ብሩስን መቀመጫ ይረከባል ወይም ደግሞ ይተካል የሚለው ነገር ምንም ነገር በኤማንዳ ስታቪሊን በኩል ምንም የተረጋገጠ ነገር የለም። ዝርዝሮች ብቻ ነው እንግዲህ የወጡት። እስካሁን ድረስ ምንም እውነተኛ ተብሎ ከዚህ አሰልጣኝ ጋር ተብሎ የተያዘ ነገር የለም ማለት ነው እንግዲህ።
ብሬንዳን ሮጀርስ ከሌስተር ሲቲ ጋር በተለይ ባለፉት 2 ዓመታቶች የአውሮፓ ተሳትፎ ለማግኘት፣ በተለይ የአውሮፓ ሻምፒዮንስ ሊግን ተሳትፎ ለማግኘት በጣም በጣም ተጠግተው ሆኖም ግን በራሳቸው እጅ ነበር ማጣት የቻሉት። ሆኖም ግን በአሁኑ ዓመትም በጣም እየጣሩ ነው የሚገኙት። አሪፍ አቋም ላይ ነው የሚገኙት ማለት ነው። ሌስተር ሲቲዎች በሳምንቱ መጨረሻም እንግዲህ እንግሊዝ ፕሪሚየር ሊግ ሲጀመር ከማንቸስተር ዩናይትድ ጋርም ጨዋታን ያከናውናሉ ማለት ነው። አርኖልድ እና ዲዬጎ ጆታ ከጉዳት አገግመዋል። በእንግሊዝ ፕሪሚየር ሊግ ቅዳሜ ዋትፎርድ ከሊቨርፑል ጋር ይጫወታሉ። ሊቨርፑል እንደዘገበው ትሬንት አሌክዛንደር አርኖልድ በደረሰበት ጉዳት ለ2 ሳምንት ገደማ ከሜዳ የራቀ ሲሆን፣ ሌላኛው ተጫዋቻቸው ፖርቹጋላዊው ዲያጎ ጆታ በብሔራዊ ቡድን ጨዋታ ላይ ከሉክዘምበርግ ጋር ከመጫወታቸው በፊት በፖርቹጋል ብሔራዊ ቡድን ካምፕ ላይ ጉዳት ደርሶበታል። ሆኖም ሁለቱ ተጫዋቾቻቸው ከጉዳት ያገገሙ ሲሆን፣ ሊቨርፑል ቅዳሜ ከዋትፎርድ ጋር ለሚያደርገው ጨዋታ የሁለቱን ተጫዋቾች ግልጋሎት እንደሚያገኝ ነው የተዘገበው ማለት ነው። በተለይ ደግሞ እነ ፋቢኒዮን አሊሰንን የማያገኘው ይህ team ሊቨርፑል ማለት ነው እንግዲህ በሀገራት ጨዋታ አማካኝነት በተለይ በደቡብ አፍሪካ ዛሬ ሌሊት 9 ሰዓት ከ30 ላይ ጨዋታዎች እንደመከናወናቸው መጠን ጨዋታ ሊያከናውኑ እንደሚችሉ ነው የተዘገበ ነው። በተለይ ደግሞ በቀይ መስመር ውስጥ፣ በቀይ ዝርዝር ውስጥ ካሉ ሀገራት የሚመጡት አንድ ጨዋታ እንደሚያልፋቸው ስለተረጋገጠ እንግሊዝ ባወጣችው ሕግ መሰረት ማለት ነው። ስለዚህ አሊሰን እና ፋቢኒዮ የሊቨርፑል ከዋትፎርድ ጋር የሚያደርጉት ጨዋታ ያመልጣቸዋል ማለት ነው። እንግዲህ እና አድሪያን ወደ ቋሚ አሰላለፍ የመምጣት እድል ይኖራቸዋል ተብሎ ነው የሚታሰበው። በአንጻሩ ግን እነ ዲዬጎ ጆታ መመለሳቸው ለእነ ሊቨርፑላውያን በጣም በጣም ጥሩና አሪፍ የሚባል ዜና ሆኗል ማለት ነው። አንቶኒዮ ሩዲገርን ሲመለከት ሪያል ማድሪድ እንደ አላባ ለሩዲገር ተመሳሳይ የሆነ ጥያቄ ለማቅረብ ዝግጁ ናቸው። ጀርመናዊው ተከላካይ በሪያል ማድሪድ ራዳር ውስጥ ወድቋል። የቼልሲ የ28 ዓመቱ የመሃል ተከላካይ አንቶኒዮ ሩዲገር እስከ መጪው ሰኔ ወር ድረስ ከክለቡ ጋርም ውል አለው። አንቶኒዮ ወኪሎቹ በአሁኑ ጊዜ ከቼልሲ ጋርም በኮንትራት ማራዘሚያ ላይ እየተደራደሩ አይደለም። ምክንያቱም ጀርመናዊው ተከላካይ ውሳኔ ከመወሰኑ በፊት አማራጮችን ማየት ይፈልጋል። በዚህ ተጫዋቹ ዙሪያ ስሙ ከተነሳባቸው ቡድኖች አንዱ ራሞስ እና ቫራን ከተለያዩ በኋላ በተከላካይ መስመሩ ላይ ችግር ያሉበትና የተከላካይ መስመሩ ለማጠናከር ከፍተኛ ጥረት እያደረገ ያለው ሪያል ማድሪድ አንዱ ነው። አስ እንደዘገበው ከሆነ የሪያል ማድሪድ መሪዎች ለጀርመናዊ ተከላካይ ለዴቪድ አላባ ያቀረቡትን በአመት 12 ሚሊዮን ዩሮ ተመሳሳይ ደሞዝ ለአንቶኒዮ ሩዲገርም ለማቅረብ ተስማምቷል ማለት ነው። በዚህ ሰዓት እንግዲህ በአላባና በዴቪድ አላባና በኤደር ሚሊታው ነው ጥምረት ነው እንግዲህ የበፊቱን የሰርጂዮ ራሞስ እና የራፋኤል ቫራን ጥምረት እየተከተለ ወይም ደግሞ የጨዋታዎችን እያከናወነ የሚገኘው። ያን ያህል አስተማማኝ ወይም ደግሞ ለሪያል ማድሪድ ብቁ የሆነ ነው ብዬ አላስብም። በተለይ ኤደር ሚሊታው እንግዲህ ዴቪድ አላባ አጣማሪ የሚፈልግ ይመስላል። ምናልባት ደግሞ ሪያል ማድሪዶች በዚህ ሰዓት ዋነኛው አጣማሪ ብለው ያሰቡት እንግዲህ ጀርመናዊውን ተከላካይ አንቶኒዮ ሩዲገርን ነው። እንግዲህ አንቶኒዮ ሩዲገር ቀጣይ ማረፊያው እንግዲህ በቼልሲ ቤት ኮንትራቱን ላያራዝም ከቻለ ወይ ወደ ፒኤስጂ ወይ ባየር ሙኒክ ወይም ደግሞ ወደ ሪያል ማድሪድ ይሆናል ተብሎ ነው የሚታሰበው ማለት ነው። ከነዚህ ክለቦች ዋነኞቹ የአንቶኒዮ ሩዲገር ፈላጊ ሆነው የቼልሲን ቤት እያንኳኳሉ ተብሎ ነው የሚጠበቀው ማለት ነው። የዚህ ኮንትራት ደግሞ በመጪው ክረምት እንደሚጠናቀቅ ሁላችንም የምናውቀው ነው። ማንቸስተር ሲቲ ተጫዋቹ ለወር ከሜዳ ይርቃል። በፔፕ ጋርዲዮላ የሚመሩት ሲቲዎች የመስመር ተጫዋቻቸው ለአንድ ወር በጉዳት ከሜዳ እንደሚርቅም ተገልጿል። ስፔናዊው የመስመር ተጫዋች ፈርናን ቶሬስ በቀኝ እግሩ ላይ ያጋጠመው ጉዳት ተከትሎ ለአንድ ወር ከሜዳ እንደሚርቅም ነው የተዘገበው ማለት ነው። እንግዲህ ፈርናን ቶሬስ በተለይ ስፔን በጣሊያን ጋር ጣሊያን አሸንፋ ለዩኤፋ ኔሽንስ ሊግ የፍጻሜ ጨዋታ ብቁ ስትሆን በጣም በጣም ትልቁን አስተዋጽኦ የተወጣው almost እንዳለ ማለት ይቻላል ፈርናን ቶሬስ ነው። እንግዲህ በጣም ከፍተኛ ድርሻውን መውሰድ የቻለው የነበረው። ሆኖም ግን ከዛ በኋላ በነበረው ጨዋታ በፈረንሳይ ላይም እንግዲህ የተሻለ ወን ፈርናን ቶሬስ በእርግጥ እንደ ጣሊያኑ ማብረቅረቅ ባይችልም፣ እንደ ጣሊያኑ እንግዲህ ደምቆ መውጣት ባይችልም ግን የተሻለውን ፈርናን ቶሬስ ነበር መመልከት የቻለው ወደ ቀይ መስመር ወጥቶ በመጫወት። ሆኖም ግን ለማንቸስተር ሲቲዎች ግን መጥፎ ዜና ነው የሚመስለው፣ ይህ ተጫዋቻቸው ተጎድቷል። በእርግጥ ማንቸስተር ሲቲዎች በዚህ ሰዓት ላይ እንግዲህ ተጫዋች መጎዳት ያን ያህል የሚያሳስባቸው አይደለም። እንግዲህ ካላቸው squad depth አንጻር ምናልባት እንግዲህ በሌሎች ተጫዋቾች ይተኩታል ተብሎ ነው የሚታሰበው። ሲቲዎች ቤት ይዘው ሳልወጣ የተጫዋቻቸውን ውል ለማራዘም ተቃርቧል። የፕሪሚየር ሊጉ ዋንጫ ማንሳት የቻሉት ማንቸስተር ሲቲዎች ተስፈኛው ኮከባቸውን ውል ለረጅም ዓመታት ሊያራዝም መቃረባቸው ተገልጿል። እንግሊዛዊ የሲቲ ተጫዋች ፊሊፕ ፎደን በኢቲሃድ የሚያቆየውን ተጨማሪ የ6 ዓመት ኮንትራትም ሊፈርም መሆኑም ተዘግቧል። በተለይ በአሰልጣኝ ፔፕ ጋርዲዮላ ስር ማሸብረቅ ወይም ደግሞ ደምቆ መውጣት ከቻሉ ተጫዋቾች ውስጥ ቀዳሚው እንግዲህ እንግሊዛዊ ፊሊፕ ፎደን ነው ማለት ይቻላል።
ፊል ፎደን እንግዲህ በአማካኝ ቦታ ላይ በቀኝም በግራም አጥቂ ላይ ሲሰለፍ እንግዲህ የተሻለውን ወይም ደግሞ ብቁ ሆኖ ተዘጋጅቶ ለክለቡ በጣም በአስፈላጊ ሰዓት እየደረሰ ነው የሚገኘው። ይህ ታዳጊ ከአቅሙ በላይ እየሰራ ያለ ልጅ ነው። እንግዲህ በሳምንት 150 ሺህ ፓውንድ አካባቢ ነው ከስምምነት ይደርሳሉ ተብሎም የታሰበው። በእርግጥ ብሩ ለተጫዋቹ አይመጣውም እንደኔ፣ ግን እያደር ከዚህ በኋላ በሚመጣው ኮንትራቶቹ እየተቃረቡ ሲመጣ የተሻለ ደሞዝ ይቀርብለታል ተብሎ ነው የሚታሰበው ማለት ነው ለዚህ ተጫዋች ለፊል ፎደን። ወደ መጨረሻ እንግዲህ ፔድሪ ጎንዛሌዝን ነው የማገኘው። ፔድሪ ጎንዛሌዝ ከባርሴሎና ጋር ውሉ በይፋ ተፈራርሟል ወይም አራዝሟል። የካታሎኑ ክለብ ባርሴሎና የተስፈኛውን ኮከብ የመሃል ሜዳ ተጫዋች ፔድሪ ጎንዛሌዝን ኮንትራት ማራዘሙ ይፋ ሆኗል። ፔድሪ ጎንዛሌዝ በባርሴሎና እስከ 2026 የሚያቆየው አዲስ ኮንትራት ሲፈራረም በታሪክ ለመጀመሪያ ጊዜ የሆነው፣ በኮንትራት ላይም የውል ማፍረሻ 1 ቢሊየን ዩሮ መሆኑም በብዙሃኖቹን አነጋጋሪ ሆኗል ማለት ነው። በዚህ ሰዓት market value ወደ 80 ሚሊዮን አካባቢ የደረሰው ይህ ስፔናዊ አማካኝ ተጫዋች ፔድሪ ጎንዛሌዝ ከባርሴሎና ጋር እንግዲህ እስከ 2026 ኮንትራቱ ማራዘሙ ይታወቃል ማለት እንግዲህ በዛሬው ዕለት ክለቡ ይፋ አድርጓል ማለት ነው። እንግዲህ ፔድሪ ጎንዛሌዝ በተለይ ደግሞ ለባርሴሎና የመጀመሪያውን ጨዋታ በ2020 ማከናወን ከጀመረ ጀምሮ በአንድ season 72 ጨዋታዎችን በማከናወን አይደክሜውን ፔድሪ ጎንዛሌዝን ነበር መመልከት የቻሉ ማለት ነው ለስፔን እና ለባርሴሎና። በተለይ ደግሞ በባርሴሎና አሁን ከትንሽ ጊዜ በኋላ የቋሚነት ተሰላፊን ከፍሬንኪ ዲዮንግ ጋር ማግኘት ችሎ ነበረ። ትንሽ በእረፍት ምክንያት ነው ከ bench መውጣት የቻለው የነበረው ፔድሪ ጎንዛሌዝ ማለት ነው። እንግዲህ ፔድሪ ጎንዛሌዝ በጣም ብዙ የሚጠበቅ ተጫዋች ነው። በተለይ ደግሞ በዚህ ዓመትም የወጣቶች አሸናፊ እንግዲህ ቀዳሚ ወይም ደግሞ ቅድሚያ ከተሰጣቸው ተጫዋቾች ወይም ደግሞ ያሸንፋሉ ተብሎ ቅድመ ግምት ከተሰጣቸው ተጫዋቾች ውስጥ ቀዳሚው ተጫዋች ይህ ስፔናዊ ፔድሪ ጎንዛሌዝ ነው። በተለይ ደግሞ የኦሎምፒክ እንዲሁም ደግሞ የኦሎምፒክ የብር ማግኘቱ፣ በተለይም ዩሮ 2020 የፍጻሜ የግማሽ ፍጻሜ ላይ ነው የወደቁት በጣሊያን ተሸንፈው፣ የዩኤፋ ኔሽንስ ሊግም ሁለተኛ ወጥቶ ነው የጨረሱት። ምናልባት ይህን ስኬት ከባርሴሎና ጋር ኮፓ ደልሬ ማንሳቱን ተከትሎ ፔድሪ ጎንዛሌዝ ምናልባት ከፍተኛ እድል አለው ተብሎ የሚታሰባል ማለት ነው። እንግዲህ የዚህ ባለቤት ለመሆን ማለት ነው፣ ያንን ክብር Golden Boy ን award ለማግኘት ማለት ነው። ለዛሬ ያዘጋጀሁላችሁ ለቴስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe፣ share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ።